ከምድር ላይ የጠፉት አስገራሚዎቹ እንስሳቶች። ምድር በየጊዜው በተፈጠሩ ክስተቶች የተለያዩ አይነት ለውጦችን አስተናግዳለች። ታዲያ በእነዚህ ክስተቶች መሃል ዓለም ላይ የተፈጠሩትን አስገራሚ ተፈጥሮች ያክል የጠፉትም የምድር ሀብቶች በርካታ ናቸው። ምድር በውስጧ አሁን ላይ ከ8 ሚሊዮን የሚበልጡ የእንስሳት ዘሮችን ይዛለች። ነገር ግን ከነዚህ ውስጥ ከ1 ሚሊዮን የሚበልጡት የእንስሳ ዘሮች ልጆቻችን በፎቶ ካልሆነ በአካል የማየት እድል የላቸውም። ምክንያቱም እነዚህ እንስሳቶች ለመጥፋት የቀራቸው ጊዜ እጅጉን ያጠረ በመሆኑ ነው። ከነዚህ ውስጥ ደግሞ የኬንያ ነጭ ቀጭኔዎች ይገኙበታል። በኬንያ የሚገኙት ነጫጭ ቀጭኔዎች ሞተው አልቀው አሁን ላይ የቀሩት ሁለት ብቻ ናቸው። እንደ ሳይንቲስቶች ጥናት በምድር ላይ በየዓመቱ ከ50 የሚበልጡ የእጽዋትና የእንስሳት ዘሮች ይጠፋሉ። በ2020 በተደረገ ጥናት አውራሪስን ጨምሮ ከምድረ ገጽ የጠፉ የእንስሳት ዘሮች ቁጥር 55 ነው። ይኸውም በአንድ ዓመት ውስጥ የጠፉ እንስሳቶችና እጽዋት ናቸው። አስቡት፣ እነዚህን እንስሳቶች ከዚህ በኋላ በፎቶ ካልሆነ በአካል የማየት እድል የለም። ታዲያ እስካሁን ቁጥራቸው በውል ያልታወቀ የምድር እንስሳት ዘሮች ጠፍተዋል። ውድ ላይ ነበሩ ብለው ለማመን የሚቸገሩባቸውን አስገራሚ እንስሳቶች ላስቃኛችሁ። ቪዲዮውን ከመጀመራችሁ በፊት like፣ share እና subscribe ማድረጋችሁን እንዳትረሱ። ስምንተኛ፣ Tasmanian tiger ወይንም ደግሞ ታይላሲነል እያሉ ይጠሩታል። ከምድረ ገጽ ከጠፉ እንስሳቶች መካከል አንዱ ሲሆን በ screen ላይ የምትመለከቱት ምስል የዚህ እንስሳት ዘር ከመጥፋቱ በፊት ለመጨረሻ ጊዜ የተቀረጸ ምስል ነው። የዚህን እንስሳ ዘር ከዚህ በኋላ ማየት ፈጽሞ አይቻልም። ታስማኒያን ከነብር ዝርያዎች ውስጥ የሚመደብ ሲሆን ለመጨረሻ ጊዜ ዝርያው የጠፋው በ1933 እንደሆነ ይነገራል። ገጽታቸው እንደምትመለከቱት አፋቸው እጅጉን ለየት ያለና ሰፊ ሲሆን ከኋላቸው ደግሞ እንደ ነብሮች ዝንጉርጉር ናቸው። እነዚህ እንስሳቶች የሚገኙት በሀገር አውስትራሊያ ብቻ ነበር። ለመጨረሻ ጊዜ ሊጠፋ ሲቃረብ ወደ እንስሳ መጠበቂያ ገብተው እንዲራቡ ለማድረግ ቢሞከርም ሳይቻል ቀርቶ አሁን ላይ ታሪክ ሆነዋል። የታይላሲያኖች ቁመት እስከ 65 ሴንቲሜትር ድረስ እንደሚደርስ ይነገራል። ክብደታቸው ደግሞ በአማካኝ 20 ኪሎ ግራም ነበር። በርካታ የአውስትራሊያ ዜጎችም እነዚህን እንስሳቶች በማጣታቸው እጅጉን ይቆጫሉ። ታዲያ እናንተስ ስለ እነዚህ እንስሳቶች ምን ይሰማችኋል? ሰባተኛ፣ ስማይለደን። በርካቶቻችሁ ስማይለደን የተሰኙትን እነዚህን እንስሳቶች በፊልም ላይ ካልሆነም ደግሞ ልቦለድ ላይ እንደምታውቋቸው አልጠራጠርም። ታዲያ በርካቶች ለፊልም ማሳመሪያ ተብለው የገቡ እንስሳቶች እንጂ እውን በምድር ላይ የነበሩ ናቸው ብሎ ለማሰብ ይቸገራሉ። እውነታው ግን ስማይለደኖች በምድር ላይ የነበሩና አሁን ላይ ሙሉ ለሙሉ ዝርያቸው የጠፋ እንስሳት መሆናቸው ነው። የዚህ እንስሳ ቅሪተ አካል ለመጀመሪያ ጊዜ የተገኘው በ1842 በሀገረ ብራዚል ሲሆን ከዛ በኋላም በርካታ የእነዚህ እንስሳቶች ዝርያ የሆኑ አጽሞች ተገኝተዋል። ስማይለደኖች የተለያየ አይነት ዝርያ ሲኖራቸው አሁን ላይ ሁሉም ዝርያቸው ጠፍቷል። አሁን ላይ ያሉ ሰዎችም አጽማቸውንና ፎቷቸውን ካልሆነ በአካል ስማይለደኖችን አያውቋቸውም። የእነዚህ እንስሳት ገጽታም እንደምትመለከቱት ፊታቸው የአንበሳ የመሰለና ሁለቱ የፊት ጥርሶቻቸው እጅጉን ረጃጅም የሆኑ ናቸው። ጭራቸው አጭር ሲሆን እጅጉን ፈጣን አዳኝ እንደሆኑም ይነገርላቸዋል። የአንዱ ስማይለደን ክብደትም በአማካኝ ከ200 ኪሎ ግራም እንደሚበልጥ ይነገራል። እንደየዝርያቸውም ክብደታቸው እስከ 400 ኪሎ ግራም ድረስ ይደርሳል። ታዲያ ስማይለደኖች ከምድረ ገጽ ከጠፉ እንስሳቶች መካከል ዋነኞቹ ናቸው። ስድስተኛ፣ ቲታናቦ። በምድር ላይ የቲታናቦን ያክል ትልቅ የእባብ ዘር ተፈጥሮ አያውቅም። ለማመን ቢያስቸግርም ቲታናቦ በአማካኝ ርዝመቱ 12 ሜትር ነው። ክብደቱ ደግሞ እስከ 1135 ኪሎ ግራም ድረስ ይደርሳል። የዚህ እባብ ዘር ቅሪተ አካል የተገኘው በቅርቡ በ2009 ነበር። ታዲያ የዚህን ያክል ትልቅ እባብ ምን ያክል አስፈሪ እንደሆነ መገመቱ ቀላል ነው። የዚህ እባብ ቅሪተ አካል የተገኘው በሀገረ ኮሎምቢያ ማዕድን በማውጣት ላይ በነበሩ ሰዎች ሲሆን ባልተለመደ መልኩ ይህ የእባብ ዘር ጠንካራ ጥርሶችም አሉት። በርካታ ተመራማሪዎችም ቲታናቦ ዳይኖሰሮችን እያደነ እንደሚመገብ ይናገራሉ። ዳይኖሰሮች በየብስ ላይ ከተፈጠሩ እንስሳቶች መሃል ትልልቆቹ ቢሆኑም በዚህ እባብ ከመታደን ግን አልዳኑም። በርካታ ተመራማሪዎችም ስለዚህ እባብ ሲጠየቁ የሚሰጡት መልስ እንኳንም ከምድረ ገጽ ጠፋ የሚል ነው። እናንተስ ስለ ቲታናቦ ምን ይሰማችኋል?
አምስተኛ፣ ሞሳሳውረስ። ይህንንም እንስሳ ቢሆን በፊልም ላይ እንደምታውቁት አልጠራጠርም። በ1800 ነበር የደች ከተማ በሆነችው ማስትሪች የዚህ እንስሳ አጽምና እንቁላል የተገኘው። እንቁላሉ በርካታ ሺህ ዓመታትን እንዳስቆጠረ ይነገርለታል። ሳይንቲስቶችም እስካሁን ይህንን እንስሳ ለመመለስ ዓመታት ያስቆጠረ ምርምር በማድረግ ላይ ናቸው። ሞሳሳውረስ ርዝመቱ ከ17 ሜትር እንደሚበልጥ ይነገርለታል። ይኸውም በባህር ውስጥ ካሉ ግዙፍ እንስሳቶች ውስጥ እንዲመደብ ያደርገዋል። ሞሳሳውረሶች ከትልልቆቹ ነጭ ሻርኮች ጋር ሲወዳደሩም በዚህ መጠን ይገዝፋሉ። ሞሳሳውረሶች በተጨማሪም እጅጉን አስፈሪ ጥርሶች አሏቸው። ታዲያ ሳይንቲስቶቹ የዚህን እንስሳ እንቁላል ካገኙ በኋላ ሞሳሳውረስን ለመመለስ ትልቅ ተስፋ ሆኗቸዋል። በቅርቡም ሞሳሳውረስ ወደ ምድር ተመልሶ ልናየው እንችላለን። እናንተስ ስለዚህ እንስሳ ምን ይሰማችኋል? አራተኛ፣ ዱዱ። በርካቶች የእነዚህን ወፎች ምስል በተደጋጋሚ ከማየታቸው የተነሳ ዱዶች በምድር ላይ ያሉ ይመስላቸዋል። እውነታው ግን እነዚህ የወፍ ዘሮች ገና በ16ኛው century እንደጠፉ ይታመናል። ዱዱ የተሰኙት እነዚህ የወፍ ዘሮች እጅጉን ትልልቆች ሲሆኑ የተገኙት አጽሞችም 1 ሜትር እና ከዛ በላይ እንደሚረዝሙ ይናገራሉ። በተጨማሪም ዱዶች በድሮ ሰዎች ተወዳጅ እንስሳ እንደነበሩ ይገመታል። ምክንያቱም ከ15ኛው century ጀምሮ በርካታ የእነዚህ ወፎች ምስል በግድግዳና ሌሎች ነገሮች ላይ ተስለው ተገኝተዋል። እነዚህ ወፎች አሁን በምድር ላይ ባይኖሩም በተቀመጡ ምስሎችና ቅሪተ አካሎች አማካኝነት ምን እንደሚመስሉ ማወቅ ተችሏል። በ19ኛው century ተመራማሪዎች እነዚህ ወፎች በአማዞን ደን ውስጥ ታይተዋል ቢሉም ከዛ በኋላ ማግኘት ባለመቻሉ ውድቅ ተደርጓል። በርካቶች ስለ ዱዶዎች ሲጠየቁ እነዚህ ወፎች ቢመለሱ ደስተኛ እንደሆኑ ይናገራሉ። ሳይንቲስቶች ለምን ዱዶዎች እንደጠፉ ሲጠየቁ ዱዶዎች እጅጉን ትልልቆች በመሆናቸው በድሮ ሰዎች ለመታደን ቅርብ ናቸው። በዚሁም የተነሳ አደን እንዳጠፋቸው ይናገራሉ። ታዲያ እናንተስ ስለ ዱዶዎች ምን ይሰማችኋል? ሶስተኛ፣ Woolly mammoth። ይህ ደግሞ አንድ የዝሆን ዘር ሲሆን አሁን ምድር ላይ ካሉ የዝሆን ዝርያዎች ግን እጅጉን የተለየ ነው። ይህ ዝሆን በ1796 ከምድረ ገጽ እንደጠፋ ይታመናል። አንዱ woolly mammoth የተሰኘ ዝሆን ቁመቱ እስከ 3.4 ሜትር ድረስ ይደርሳል። እነዚህ ዝሆኖች በቀዝቃዛማ ቦታ የሚኖሩና ሰውነታቸው በረጃጅም ፀጉር የተሸፈነም ነበር። በተጨማሪም ጆሮዎቻቸው አሁን ላይ ከምናውቃቸው ዝሆኖች በተለየ መልኩ እጅጉን ትንንሾች ነበሩ። እንደምትመለከቷቸው woolly mammoth ኦች ይህንን ይመስላሉ። ዝሆኖችን በትንንሽ ጆሮና ፀጉር መመልከት እጅጉን አስገራሚ ነው። እናንተስ ስለነዚህ የዝሆን ዘሮች ምን ይሰማችኋል? ሁለተኛ፣ ራትዚላ። የምድራችንን ትልልቆቹን የአይጥ ዘሮች ተዋውቋቸው። ራትዚላ በመባል ይጠራሉ። እነዚህ እንስሳቶች ከምድረ ገጽ ላይ በመጥፋታቸው በርካቶች ደስተኛ ናቸው። ምክንያቱም ራትዚላዎች ቁመታቸው ከሰው ልጆች ጋር እኩል በመሆኑ ነው። ይህ ማለት እነዚህ አይጦች ሰዎችን ያድናሉ እንደማለት ነው። አስቡት አይጦች ሲያድኗችሁ። የራትዚላዎች ቅሪተ አካል በ1988 የተገኘ ሲሆን አንዱ ስባሪ ቅሪተ አካልም 53 ሴንቲሜትር ድረስ ይረዝማል። እነዚህ እንስሳቶች ከጠፉ በርካታ ሺህ ዓመታትን እንዳስቆጠሩ ይነገርላቸዋል። ራትዚላዎችም ምድር ላይ ከነበሩ አስፈሪ እንስሳቶች መካከል በዋናነት ተመድበዋል። እናንተስ ስለእነዚህ አይጦች ምን ይሰማችኋል? አንደኛ፣ Kaprosuchus crocodile። አዞዎች እንዲሁ ስናያቸው የሚያስፈሩና አስቀያሚ እንስሳቶች ናቸው። ዛሬ ግን ይበልጥ አስቀያሚ የሆነውን ካፕሮሰቸስ የተሰኘውን አዞ ላስቃኛችሁ። ከበርካታ ሺህ ዓመታት በፊት እንደጠፋ የሚነገርለት ይህ የአዞ ዘር በተለየ መንገድ እግሮቹ ረጃጅምና እንደ ልቡ መሯሯጥ የሚችል ነው። አስቡት አዞዎች ረጃጅም እግር ቢኖራቸው። የዚህ አዞ ዘር አጽም በኒጀርና ግሪክ አካባቢ የተገኘ ሲሆን ሙሉ ገጽታው ደግሞ በ2009 ለህዝቡ ይፋ ሆኗል። ካፕሮሰቸስ የተሰኙት እነዚህ አዞዎች ርዝመታቸው በአማካኝ 6 ሜትር እንደሚደርስና እጅጉን ግዙፍ የሆኑ እንስሳቶችን በማደን ይኖሩ እንደነበር ይታመናል። ታዲያ በርካቶች ይህንንም እንስሳ ቢሆን በመጥፋቱ ደስተኛ፣ እነዚህን እንስሳቶች እንደማታውቋቸው እርግጠኛ ነኝ። በቪዲዮም እንደተደሰታችሁ።